ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያ ዋና ዋና ጉዳዮችን እንንገራችሁ። ህወሓት ለድርድር የጊዜ ገደብ ማስቀመጡ ተሰምቷል። በኦሮሚያ ክልል ነዋሪዎች የጦር መሳሪያ እንዲታጠቁ ሊደረግ ነው ተብሏል። በሌላ በኩል የህዝብ ገንዘብ ያላግባብ ያባከኑ ከፍተኛ አመራሮች ላይ እርምጃ ተወስዷል። እነዚህንና ሌሎችም መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። ህወሓት ለድርድር የጊዜ ገደብ አስቀመጠም። ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጡን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ትናንት በሰጡት ጋዜጣዊ መግለጫ መናገራቸውን ቪኦኤ ዘግቧል። ከሰላም ድርድር በፊት ግን መንግስት ለትግራይ ያቋረጣቸውን መሰረታዊ አገልግሎቶች እንደገና መጀመር እንዳለበት ደብረጽዮን አስታውሰዋል። ዶክተር ደብረጽዮን መንግስት መሰረታዊ አገልግሎቶችን የሚቀጥልበትን ቁርጥ ያለ ቀን አሜሪካኖች ጠይቀው እንዲነግሯቸው የጊዜ ገደብ መስጠታቸውን ገልጸው መሰረታዊ አገልግሎቶቹ የማይጀምሩ ከሆነ ግን ውጊያ እንከፍታለን ሲሉ አስጠንቅቀዋል። በሌላ በኩል የመንግስትና የህወሓት ድርድር እንዴት ይካሄድ በሚለው አሜሪካ አቋም እንደማትይዝ ተገልጿል። ፌዴራል መንግስትና ህወሓት ድርድር እንዴት ይካሄድ በሚለው አሜሪካ አቋም እንደማትይዝ የገለጹት በኢትዮጵያ የሀገሪቱ ኤምባሲ ጉዳይ አስፈጻሚ አምባሳደር ቴሲ ጃኮብሰን ናቸው። አምባሳደሯ ይህንን የገለጹት ሐምሌ 20 የሀገራቸው የተራድኦ ድርጅት ዩኤስኤድ በኢትዮጵያ በድርቅ ለተጎዱ የማህበረሰብ ክፍሎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረገበት ጋዜጣዊ መግለጫ ላይ ነው። ጉዳይ አስፈጻሚዋ የሀገራቸው መንግስት ሁለቱ አካላት ወደ ድርድር ለመግባት መወሰናቸውን በመልካም እንደሚያዩና ለአፍሪካ ህብረትም ሙሉ ድጋፍ እንዳለው በገለጹበት ንግግራቸው ድርድሩ እንዴት፣ መቼና በምን አይነት ሁኔታ ይካሄድ የሚለው ላይ አቋም እንደማትይዝ ግን አስታውቀዋል። ትሬሲ ንግግሩ እንዴት ይካሄድና መቼ ይደረግ የሚለው ዝርዝር የተደራዳሪዎች ጉዳይ ነው ያሉ ሲሆን እኛ ያ እንዴት መከናወን አለበት፣ ማን ምን ያድርግ የሚለው ላይ አቋም አንይዝም በማለት አስረድተዋል። በፌዴራል መንግስትና በህወሓት መካከል ይካሄዳል ለተባለው ድርድር መንግስት ሰባት ተደራዳሪዎች ያሉት የተደራዳሪዎች ቡድን መሰየሙን ሲያሳውቅ ህወሓትም ማንነታቸው ባይገለጽም ተደራዳሪዎችን ለመሰየም ዝግጁ መሆኑን ገልጾ ነበር። በኦሮሚያ ክልል በሰላማዊ ዜጎች ላይ ጥቃት በሚስተዋልባቸው የተለያዩ አካባቢዎች አስፈላጊ ሆኖ ከተገኘ ማህበረሰቡ ራሱን እንዲከላከል የጦር መሳሪያ ማስታጠቅ እንደሚጀመር ተገለጸ። አስፈላጊ ሆኖ ከተገኘ የሽብር ጥቃት በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎችን ራሳቸውን እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በወቅታዊ የክልላዊ ሁኔታዎች ላይ መግለጫ በሰጡበት ወቅት በህዝብ ተወካዮች ምክር ቤት አሸባሪ የተባለው የኦነግ ሸኔ ቡድን አሁንም በክልሉ የተለያዩ አካባቢዎች ጥቃት እያደረሰ ነው። ይሁን እንጂ እንቅስቃሴውን መግታት ተችሏል ብለዋል። ታጣቂ ቡድኑ የሚያደርሰውን ጥቃት ለመመከት እርምጃ መወሰዱ ይቀጥላል ያሉት አቶ ኃይሉ የቡድኑ አባላት እጃቸውን እንዲሰጡም ጥሪ አቅርበዋል። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው የህወሓት ቡድን ጋር እየተከናወነ ያለው ድርድር መነሻ በማድረግም ከኦነግ ሸኔ ጋር ድርድር ይካሄድ ይሆን ወይ የሚል ጥያቄ ለስራ ኃላፊው ከጋዜጠኞች ቀርቧል። አቶ ኃይሉ ሲመልሱም ከኦነግ ሸኔ ጋር ምንም አይነት ድርድር እንደማይኖር አስምረውበታል። በአንጻሩ በቡድኑ ላይ እየተወሰደ ያለውን እርምጃ ለማገዝ ክልሉ የተቀናጀ ስራ ለመስራት ተዘጋጅቷል ብለዋል። የህብረተሰቡ ድጋፍ አስፈላጊ በመሆኑ ታጣቂ ቡድኑን ለማጥፋት ትብብር እንዲደረግለትም ክልሉ ጠይቋል። አስፈላጊ ሆኖ ከተገኘ በሰላማዊ ዜጎች ላይ ጥቃት በሚሰነዘርባቸውና በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ ዜጎችን የጦር መሳሪያ እናስታጥቃለን ብለዋል አቶ ኃይሉም። በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎች ራሳቸው እንዲከላከሉ የጦር መሳሪያ ለማስታጠቅ ዝግጅት መደረጉንም የኦሮሚያ ብሔራዊ ክልላዊ መንግስት ማስታወቁን ባላገሩ ቴሌቪዥን ዘግቧል። መንግስት ከተመድ የሰብአዊ መብት ጥሰት ተመራማሪ ቡድን ጋር ድርድር ላይ መሆኑ ተሰማም። መንግስት ተመድ በሰሜን ኢትዮጵያ ጦርነት የተፈጸሙ ዓለም አቀፋዊ የሰብአዊ መብት ጥሰቶች እንዲመረምር ካቋቋመው መርማሪ ቡድን ጋር ድርድር ላይ እንደሆነ ሪፖርተር አስነብቧል። ኮሚሽኑ መንግስት ባስቀመጣቸው ቅድመ ሁኔታዎችና አሰራሮች ስምምነት ላይ ከተደረሰ ምርመራ እንዲጀምር ሊፈቀድለት ይችላል ተብሏል። የመንግስት አንዱ ቅድመ ሁኔታም ኮሚሽኑ የተመድ የሰብአዊ መብቶች ኮሚሽንና ኢሰመኮ ቀደም ሲል ያደረጉትን ምርመራ እንዳይደገም የሚጠይቅ ነው ተብሏል። ተመድ ግን ኮሚሽኑን ያቋቋመው ከትግራይ ጦርነት መነሻ ጀምሮ የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር ነው ተብሏል። ከፍተኛ የኦዲት ግኝት የታየባቸው ተቋማትን የመሩ አመራሮች በሕይወት ዘመናቸው የሕዝብ ኃላፊነት እንዳይሰጣቸው መደረጉን አቶ ክርስቲያን ታደለ ገለጹ።
እስካሁን በወጪ አስተዳደርና ቁጥጥር ላይ ክፍተት ያሳዩ ወደ 39 የመንግስት ተቋማት ላይ ገንዘብ ሚኒስቴር ሕጋዊ እርምጃ እንዲወስድ ማድረጋቸውን የአብን አመራርና የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን ታደለ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ገልጸዋል። በተመሳሳይ መልኩ ፍትህ ሚኒስቴርም የወንጀል ምርመራ መጀመሩን ያነሱት ሰብሳቢው በተለይም በከፍተኛ የትምህርት ተቋማት የጸጥታ ችግር ባለባቸው አካባቢዎች ሁኔታዎችን ለማረጋጋት ሲባል ፍላጎት መሰረት ያላደረጉና መመሪያን ያልተከተሉ ግዥን በመፈጸም ለኦዲት የሚያቀርቡበት ሁኔታ መኖሩን አንስተዋል። በቀረቡላቸው ሪፖርትና በምልከታ እንደተገነዘቡት በግዥ ላይ የሚስተዋሉ ክፍተቶች በጥቅሉ በእውቀትና ግንዛቤ ማነስ፣ በኃላፊነት ጉድለት፣ በሕግ ክፍተት መሆኑን የጠቀሱት አቶ ክርስቲያን የሕግ ክፍተትና የኃላፊነት ጉድለት ጋር የሚያያዝ ችግር በምክር ቤቱ ጉዳዩን ለሚከታተል ለሌላ ቋሚ ኮሚቴ ሀሳብ እንደሚያቀርቡና የእውቀት ነክ ችግሮችን ደግሞ በተቋማት ሙያዊ ድጋፍ እንዲደረግ ምክረ ሀሳብ እንደሚለግሱ አመልክተዋል። ባለፈው የምክር ቤቱ ስብሰባ የዋና ኦዲተር መስሪያ ቤት ከቀረበ በኋላ ከፍተኛ የኦዲት ግኝት የታየባቸው ተቋማትን የመሩ አመራሮች ለአንድ የምርጫ ዘመን ለሶስት ተከታታይ ጊዜያት ምንም አይነት አስተያየት የማይሰጥባቸውና በሕይወት ዘመናቸው የሕዝብ ኃላፊነት እንዳይሰጣቸው የሚያደርግ አቅጣጫ በቋሚ ኮሚቴው በኩል ቀርቦ ለምክር ቤቱ መጽደቁን የተናገሩት አቶ ክርስቲያን ይህ ማለት ግን የሕግና የፍትህ ተቋማት የሕዝብ ገንዘብን የመዘበሩና ያባከኑ አካላት ላይ ሕጋዊ እርምጃ አይወስዱም ማለት አይደለም ብለዋል። በሀገሪቱ ያለውን ውስን ሀብት በአግባቡ ስራ ላይ እንዲውልና የተጠያቂነት ስርዓት እንዲሰፍን ማድረግ የአንድ ወገን ስራ ብቻ ባለመሆኑ የሚዲያ አካላት፣ የፍትህና ጸጥታ ተቋማትና መላው ህብረተሰብ የራሱን ድርሻ እንዲያበረክት አቶ ክርስቲያን ጥሪ አቅርበዋል። በኦሮሚያ ክልል ምዕራብ ጉጂ ዞን የተነሱ ናቸው የተባሉ ታጣቂዎች በአማሮ ልዩ ወረዳ በቆሬ ቀበሌ አርሶ አደሮች ላይ በፈጸሙት ጥቃት ሶስት ሰዎች ሲገደሉ ከ100 በላይ የቀንድ ከብቶች መዘረፋቸውን ነዋሪዎች ለአዲስ ዘይቤ ተናግረዋል። በአማሮ ልዩ ወረዳ ቆሬ ቀበሌ ነዋሪ የሆኑት አቶ ሀያት ሀልቻዬ ትላንት ሐምሌ 19 በግምት 8 ሰዓት ገደማ ከጉጂ ዞን የመጡ የታጠቁ ኃይሎች አርሶ አደሮችን መግደላቸውና ዝርፊያ መፈጸማቸውን ገልጸዋል። አሁን በአካባቢው ከፍተኛ የሆነ ስጋት መኖሩን የሚናገሩት ነዋሪዎቹ በልዩ ወረዳው ጎልቤ ተብሎ በሚጠራበት ቀበሌ ውስጥ አሁንም የተኩስ ድምፅ አለ በማለት ተናግረዋል። በእርሻ ማሳቸው ላይ ሕይወታቸውን ያጡት አርሶ አደሮቹ በአሰቃቂ ሁኔታ መገደላቸውን ለአዲስ ዘይቤ የተናገሩት የአካባቢው ነዋሪ አቶ ዮሐንስ ከ2009 ወዲህ በአማሮ እየጠፋ ያለው የሰው ሕይወትና ንብረት ውድመት ኃላፊነት የሚወስድ አካል ባለመኖሩ በአስቸጋሪ ሁኔታ ውስጥ እንገኛለን ብለዋል። በትላንትናው ዕለት ተከሰተ የተባለውን ግጭት ለማረጋገጥ የአማሮ ልዩ ወረዳ የጸጥታ ዘርፍ ኃላፊና የፖሊስ አዛዥ ኃላፊዎች ጋር በእጅ ስልካቸው በተደጋጋሚ ለማግኘት የተደረገው ሙከራ ሳይሰካ ቀርቷል። ለጉዳዩ ቅርበት ያላቸው የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን የሚዲያና ኮሚኒኬሽን ኃላፊ አቶ አማራ አክሊሉ ሶስት አርሶ አደሮች በእርሻ ማሳቸው ላይ መገደላቸውና ዝርፊያ እንደተፈጸመባቸው ለአዲስ ዘይቤ አረጋግጠዋል። ኢትዮጵያ የዝንጀሮ ፈንጣጣ ናሙና በሀገር ውስጥ መመርመር ጀመረች። የጤና ጥበቃ ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በወቅታዊ የጤና ጉዳዮች ዙሪያ መግለጫ ሰጥተዋል። የጤና ሚኒስቴር ዴኤታ ዶክተር ደረጀ ደጉማ እንዳሉትም የዝንጀሮ ፈንጣጣ ወረርሽኝ በመላው ዓለም በ59 ሀገራት ላይ ተከስቶ ሶስት ሞት ተመዝግቧል ብለዋል። በኢትዮጵያ እስካሁን በላቦራቶሪ የተረጋገጠ የዝንጀሮ ፈንጣጣ ታማሚ ያልተመዘገበ ሲሆን የበሽታው ቅኝትና የመከላከል ስራው መቀጠሉንም ተናግረዋል። በሽታውን ለመከላከል ይቻል ዘንድም ከውጭ ሀገር ተመላሾች ለጥንቃቄ ሲባል የቆዳና ሌሎች የህመም ምልክቶች ሲገኝባቸው ከግለሰቦች ላይ ናሙና እየተወሰደ የምርመራና የክትትል ስራዎች እየተሰሩ መሆኑን ዶክተር ደረጀ ጠቁመዋል። በሽታውን በሀገር ውስጥ ለመለየት የሚያስችል የላቦራቶሪ ምርመራ መደራጀቱን የገለጹት ዶክተር ደረጀ የተለያዩ የቅኝትና ምላሽ እንዲሁም የላቦራቶሪ መመርመሪያዎች ተዘጋጅተው ለክልሎች ተሰራጭተዋል ተብሏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው ከሰኔ 17 እስከ ሐምሌ 18 2014 ባሉት ቀናት ውስጥ 40 ሰዎች በኮሮና ቫይረስ ምክንያት ሕይወታቸው ማለፉ ተረጋግጧል ያሉ ሲሆን ባለፉት 30 ቀናት ውስጥ በተደረገ የላቦራቶሪ ምርመራ 5300 ሰዎች የኮቪድ-19 ቫይረስ የተገኘባቸው ሲሆን 38 ሰዎች ደግሞ በጽኑ ህሙማን የሕክምና ክትትል ውስጥ ናቸው ብለዋል። የተወደዳችሁ አእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።